ባለፈው ልጆቻችን በራሳቸው እንዲተማመኑ መጠቀም የሌለብን አረፍተ ነገሮች ብዬ ያቀረብኳቸው ነበሩና የመጀመሪያው እንዴት እንዲህ አይነት ስህተት ትሰራለህ? ይሄ እኮ ቀላል ነው ብለን አንበላቸው ብዬ ነበር። እና ምን ማለት ነው? ልጆቻችን ትምህርት የሚቀበሉበት መንገድ የተለያየ ነው። ልጆች አንዳንዶቹ ቶሎ ይይዛሉ፣ አንዳንዶቹ ልጆች ደግሞ ጊዜ ይፈጅባቸዋል። ስለዚህ ልጆች አንድ ነገር ሲሰሩ እና ሲሳሳቱ እንዲህ አይነት ስህተት እንዴት ትሰራለህ? ይሄ እኮ ቀላል ነው ብለን ስንላቸው ምንድን ነው የምናደርጋቸው? እያሳነስናቸው ነው። አንተ እኮ ከዚህ በላይ መስራት ያለብህ ልጅ ምን እየሆንክ እንደሆነ አላውቅም እንደዚህ የምትሰራው። በአዋቂኛ እያየን ነው የምንናገረው እንጂ እንደ ልጅ እንደ እድሜያቸው አላየናቸውም። ያ ደግሞ ምን ያደርጋቸዋል? እኔ በቂ አይደለሁም፣ እኔ ሁል ጊዜ የሚገባኝን አልሰራም እና በቃ ምን አይነት ነኝ እኔ ብለው ራሳቸውን መውቀስ፣ ራሳቸውን መጠራጠር እንዲጀምሩ ነው የምናደርጋቸው። ነገር ግን ይሄ ነገር እንዴት እንደዚህ አይነት ስህተት ትሰራለህ ከማለት እስቲ ቁጭ በልና ይሄን ነገር አብረን መልሰህ ስራው እስቲ። ምክንያቱም ያ ልጅ የተሳሳተው አንድ ነገር ሳይገባ ቀርቶ ሊሆን ይችላል። ከዛ ውስጥ የሳተው ጽንሰ ሀሳብ ሊኖር ይችላል እና ያችን ነገር ጫፍ ስናስይዘው ግን ሁሉ ነገር ክፍት ይልለታል። ለዛ ነው እኛ ሁል ጊዜ ከአንደበታችን ሲወጣ የምንናገረው ነገር ልጅን የሚገነባ ነው ወይ ልጅን የሚያፈርስ ነገር ነው? እንዲህ ስናሳንሳቸው ስለ ራሳቸው ያላቸው ግምት ዝቅ ይላል። ከዛ በኋላ ሌላ ነገር ለመስራት ራሱ ብሳሳትስ የሚለውን ፍርሃት ውስጣቸው ስለሚገባ እንዳይጥሩ እናደርጋቸዋለን። ለዚህ ነው እንደዚህ አይነት ቃላቶችን ለልጆቻችን መጠቀም አስፈላጊ የማይሆነው። ሁለተኛ ደግሞ የተጠቀምኩት የነበረው ምንድን ነው? ምን አለ እንደ እህትህ ብትሆን ምን የሚለውን አባባል ነው። እና ልጆቻችን መንፈሳዊ ቅናት እንዲያድርባቸው እንፈልጋለን። ያ ትክክል ነው። ለምሳሌ እህትየው በደንብ የምትሰራ ከሆነ ምን አለበት እንደ እህትህ ብታጠና የሚለው፣ ግን የአነጋገር ብዙ ጊዜ በምን አይነት ነው የሚሆነው? ያኛውን ልጅ በመውቀስ ያችኛዋን ከፍ በማድረግ ነው። አንተ ምን ሆነህ ነው እንደዚህ የምታረገው? አንተ እኮ ከእህትህ ያነስክ ነህ ነው የምንለው ይህንን ልጅ። ምን አለበት እንደ እከሌ ልጆች ብትሆን። ምን ማለት ነው? ልጆቻችን ያሉበት ቦታ አግኝተናቸው ማንሳት በምንችልበት መንገድ ማንሳት ነው እንጂ ያለብን ከሌላ ጋር እያወዳደርን ምንድን ነው የምናደርገው? እነ እከሌ እህትህ፣ የጎረቤት ልጅ ካንተ የተሻሉ ናቸው እያልነው ነው። ግን ያንን ከማለት ልጃችን የምናስተምረው እንችላለን። እህትህ እንዴት አድርጋ ነው የምታጠናው? እስቲ የእሷን ዘዴ ተመልከት። ወይንም ጓደኞቹ ይህን ነገር እንዴት ነው በምን መንገድ ነው የሚሰሩት? ያ ልጅ ያንን ነገር በጉጉት ለማወቅ በመሞከር ያንን የተቸገረበትን ነገር እንዲያውቅ ነው እንጂ የምንፈልገው እያሳነሰው አይደለም። ያ ምን ያደርጋል? ልጁ ስለ ራሱ ያለው ግምት ብቻ ዝቅ አይደለም የሚለው፣ ከዛ አልፎ እህቱ ላይ ራሱ ጥላቻ ይኖረዋል። ምክንያቱም እሷ ጎበዝ ናት፣ ስለዚህ ትወደዳለች የሚለው ይመጣል። ከዛ በኋላ በራሱ ተስፋ መቁረጥ ይጀምራል። በቃ እሷ እኮ ወደፊት ተስፋ አላት፣ የምትማረው ጥሩ ትምህርት ትማራለች፣ ጥሩ ቦታ ትደርሳለች፣ እኔ ግን ዋጋ የለኝም፣ ያ ዋጋ የለኝም፣ እኔ የተሻለ መስራት አልችልም፣ እኔ ሁሌ ወደ ኋላ ነኝ የሚለው ነገር ምን ያደርገዋል? ለምሳሌ ፈተና ከብዶት ከወደቀ እኮ እኔ እናቴም እኮ ተናግራለች፣ አባቴም እኮ ሁሌ ይለኛል፣ እኔ ወደ ኋላ የቀረሁ ነኝ፣ ስለዚህ ልክ ነው የማመጣው እንደዚህ ነው። ያ ማንነታቸውን ነው እኛ የምንሰራው። ለዚህ ነው ወደ ልጆቻችን የምንናገረው ቃል ኃይል አለው፣ እየገነባ ነው እያፈረሰ ነው የምንለው። ስለዚህ ከልጆቻችን ጋር የሚሆን ከጎረቤት ልጅ ጋር የሚሆን ልጆቻችንን አናወዳደር የምንለው ለዛ ነው። ሌላው ደግሞ ምንድነው? ሶስተኛ ልጆቻችን አታልቅስ አታልቅስ፣ ምን የሚያስለቅስ ነገር አለ? ይሄ እኮ ቀላል ነገር ነው እንላቸዋለን። አሁንም እዚህ ጋር ምንድነው ልጆቻችን ስሜታቸውን ልንረዳላቸው ይገባል። ልጃችን ሲያለቅስ ለምን ታለቅሳለህ? አንተ ወንድ አይደለህ? ወንድ እኮ አያለቅስም። ወይም ደግሞ ይሄ እኮ ምንም ማለት እኮ አይደለም፣ የሚያስለቅስ ነገር አይደለም ብለን ስንለው ልጃችንን ምን እያደረግን ነው? በምንም መንገድ እየረዳነው አይደለንም። እንዲያውም አልቃሻ፣ ዝም ብለህ ታላዝናለህ፣ እንደዚህ አይነት ቃል ነው ከአንደበታችን የሚወጣው እና ልጃችንን እርዳታ እየሰጠነው አይደለም። ያንን ባህሪ ደግሞ ያንን የማልቀሱን ነገር ደግሞ እንዲተውም ደግሞ ምንም የሚጋብዘው ነገር የለም። እያሳፈርነው ነው፣ እያሸማቀቅነው ነው። እንደዛ ከማድረግ ልጃችን የሚያለቅስበት ነገር ምንድን ነው? ምክንያቱም ልጆቻችን አንድ ነገር ሲያሳዩ ሁል ጊዜ ከበስተጀርባ ያለ ነገር አለ። ምንድን ነው? የሆነ ነገር አበሳጭቶታል፣ ወይም ደግሞ የሆነ ነገር ሞክሮ ሞክሮ እምቢ ብሎታል፣ ወይም ደግሞ የሆነ ሰው የሆነ ነገር አድርጎታል። ስለዚህ ምንድን ነው የሆንከው? ለምሳሌ አንድ ነገር ሞክሮ ሞክሮ ካልሆነለት ከሆነ እንዴት አድርገን አግዘን ያን ልጅ ካለበት ቦታ ከፍ ልናደርገው እንችላለን? ከዛ ደግሞ ልጆቻችን ለምን ነው የምታለቅሰው ባልናቸው ቁጥር ስሜታቸውን ውስጣቸው ማስቀመጥ ይጀምራሉ። ያ ደግሞ ምን ያደርጋል? ይጠራቀም ይጠራቀምና መውጣት ሲጀምር ከዛ በኋላ ምን እንላለን? ልጄ ኃይለኛ ሆነች፣ ልጄ ቁጡ ሆነ ብለን ደግሞ መልሰን ልጆቻችንን እንወቅሳለን። እኛ ግን እነዛ ልጆች የተከፉበትን፣ ያዘኑበትን፣ የተበሳጩበትን ነገር በእንባ መልክ፣ በለቅሶ መልክ ሲያወጡት መለስ ብለን አባዬ ለምንድን ነው የምታለቅሰው? ለምንድን ነው የምታለቅሺው? እስቲ ንገሪኝ። ከዛ በኋላስ ትንንሾችም ቢሆኑ ከሰማናቸው በኋላ ሌላ ጊዜ እንደዚህ አይነት ነገር ሲሆን እኮ በቃላት ተናገሪው፣ እንደዚህ እንደዚህ ብትይኝ ይገባኛል ብለን ልጆቻችን ምን እናደርጋለን? ቃላትን እየሰጠን ስሜታቸውን መግለጥ እንዲችሉ እናስታጥቃቸዋለን ማለት ነው። ያ ደግሞ ከትንሽነት ጀምሮ ነው የምንጀምረው። ከዛ ልጆቻችን ከፍ እያሉ ሲመጡ ስሜታቸውን መጥተው ለእኛ ማጋራት ይችላሉ ማለት ነው። ግን ምን ታለቅሻለሽ፣ ምን ታለቅሳለህ እያልን አፋፋቸውን ስንላቸው ልጆቻችን ስሜታቸውን ያምቃሉ። ስሜታቸው መናገር ስለማይችሉ ሁሌ አልቃሻ፣ ምንድን ነው ዝም ብሎ የሚያላዝነው ስለምንል ያ የምናሳንሳቸው ራሱ በቃ እኔ አልቃሻ ነኝ፣ በቃ እኔ እንደዚህ ነኝ የሚለውን ነገር ውስጣቸው እየገባ ስለ ራሳቸው ያላቸውን ግምት እየሸረሸረ ይሄዳል። ሁሉ ጊዜ እንደ ወላጅ ምንድን ነው የምንፈልጉት ስንባል በራሳቸው የሚተማመኑ ልጆች፣ ሰው ፊት ገብተው መብታቸውን የሚያስከብሩ ልጆች፣ ፈታ ብለው የሚናገሩ ልጆች፣ አንድ ነገር በቃ ራሳቸውን መግለጽ የሚችሉ ልጆች ብለን በጣም ለልጆቻችን እንጓጓለን አይደል? በትክክል የምንፈልግላቸው ነገር ነው። ነገር ግን ከኛ